ከቻላችሁ ለዚች ሚስኪን እህታችሁ፣ እናንተም ሴት ናችሁ አይደለ? እንደ ሴትነታችሁ መርዳት ባለባችሁ ልክ እርዱ። እኔ ስለ ሰው ውንጀላ፣ ስለ ሰው ከሰሳ ምናምን አያገባኝም። እርዷት በቃ። ትላንት ነገር የተበላሸባት ነገር አለ። ዛሬ ከጎኗ ሰው አለ፣ እርዷት። ሌላ እሺ ትክክል የምትይ እኔ ጋር አይሰራም። አስቀይምሻለሁ፣ አስቀይማለሁ። እኔ ከፍ ያልኩ ሰው ነኝ፣ ተረግጫ አንተን አወራለሁ የምትል ከሆነ፣ የምትይ ከሆነ አስቀይምሻለሁ። በስርዓት ለሚያናግረኝ ሰው በስርዓት አናገር። ከስርዓት ወጥቶ ለሚመጣ ሰው ደግሞ መጥፎ ነገር እኮ ለሰው ጆሮም ጥሩ አይደለም። ክብር አለ ለሰው። እኔ ሀቢባንም አሁን አልሰድ ትላንት ለምን በደንብ አልጠየቀቻት? ለዛሬ ለልጁ መንገድ ተመቻቸል። በደንብ ጠይቃችሁ ይዞሽ የሚሄድ እንደኛ ብትጠይቋት መልካም ነበር። ስህተት ነው የሰራሽው ነው በቃ። ውጭ ጋር ስንነጋገር እየሰማችሁ አይደለ? አለ ለእናንተ ማስረዳትም አይጠበቅብኝም። ከደርግ የሆነ comment አየሁኝ።
ጆካ ይቅርታ፣ እኔ አንድ ነገር ልል ፈልጌ ነው።
ምን?
ልጅቷ ህጋዊ አይደለችም። ያኔ ይሄ እንትኑ ካለቀ በኋላ deport እንዳትደረግ ይሄንን አብራችሁ አስባችሁ ወረቀት እንዲሰራላት ብናደርግ፣ እንደ ሴት መወጣት ያለብን ነገር ካለ አለን።
መልካም። እሱንም ያለውን ነገር እነ ኪያ ስለሆኑ የያዙት ያለውን ነገር ያስቡበታል። ጥሩ እናቴ ይመቻችሁ። ከጎኗ አቁሙላት፣ እንደ ሴትነታችሁ ከጎኗ አቁሙላት።
እሺ አለን አለን። በቃ ግን አብራችሁ ጀምሩላት፣ እንዳይቆይባት አለን።
በሚያስፈልጋት ነገር ሁሉ ከጎኗ አቁሙላት።
እሺ ጆካ፣ አመሰግናለሁ። መልካም ምሽት።
እንግዲህ ህሜት ምናምን ነገር ስለማይመቸኝ እኔም በግልጽ ነው የምናገረው። ችግር የለውም። እኔ አሁንም እኔ ሀቢባ መታ ብታናግረኝም እኔ አናግራታለሁ። ይሄ ነገር ስህተት ነው ነው የምላት። ለምን ለዛሬ የመጥፊያዋ መንገድ ለልጁ መጥፊያ መንገድ ስለተመቻቸለት።
በቃ ያው ያለፈው አልፏል። እንግዲህ የሚመጣው ማስተካከል ነው።
እሺ ይመችሽና እርዷት፣ ከጎኗ አቁሙላት። በቃ ሴት ልጅ ናት፣ ሰው ሀገር ላይ ነው ያለችው። መሄጃ ሁሉ አታ መንገድ ላይ ወርቃ። እሺ ማሂን እኔ ላስገባላችሁ አንድ ጊዜ። ነይ ማሂ፣ እንዴት እንዳገኘሻት እራሱ ንገሪያቸው። አስጠላል። እኔ ማስመሰል አልወድም። ማስመሰል ምንም ሆነ ስለማልወድ በግልጽ ነው ነገሮችን የምናገረው። ኪያ ና በሉት። በዚህ አንዳንድ ጥያቄ መጠየቅ የፈለገ ሰው ምናምን እሷን መርዳት የፈለገ እርዷት፣ ከጎኗ ሁኑ።
ጆ፣ ደህና ነህ?
አለው።
እሺ ምን ልናገር? ምን የተረፈ ነገር አለ?
አይ ምንም የተረፈ፣ እንዴት እንዳገኘሻት ግን ንገሪ። እንዴት ብላ እንደመጣ አንቺ ጋር ንገሪያቸው።
እኔ ጋ የመጣችው እውነት ለመናገር ቪዲዮ ሰርቼ ልክ ሱቁን ክፍት እንዳደረግኩ ወደ ሱቅ እየገባሁኝ ነው ተከትላኝ የመጣችው እና ምን ሆነሽ ነው ስላት አስወጥታ ጣለችኝ፣ አስደፈረችኝ ምናምን ነገር ብላ አለችኝ። ማና ስላት ልጅቷ ስልጤ ነች ብላ ፎቶዋን አሳየችኝ። ከዛ ደፋሪው ማን ነው ስላት ኦሮሞ ነው አለችኝ። ከዛ እኔ ወደ አንተ ነው ቀጥታ የደወልኩልህ። ምን ላርጋት ብዬ ደንግጫለሁ በነገራችን ላይ በሰዓቱ። ከዛ ለአንተ ነገርኩህ፣ አንተ ደግሞ ሚዲያ ላይ እንትን አልኩህ። Already ሰው አገኘን ማለት ነው። እናንተ ባትኖሩ የትም ገባ ነበረ።
ሰላም ሰላም፣ እንዴት ናችሁ?
እውነት ለመናገር የለበሰችው ደሙን ራሱ አልቀየረችም። እውነት ለመናገር
የለበሰችው ልብስ አልቀየረችው እንደማለው።
አዎ።
እየሰማችሁ ነው አይደል? ትላንትም ስገባ ያንን ታቅፋ ነው የገባች።
Even በደንብ አትሄድም፣ ስትሄድ ምናምን በደንብ አትሄድም ራሱ።
አሁን እንግዲህ ውሸት ምናምን አትሉት። ኪያ ጋ ነው ያለችው። ኪያ መጣ ከዚች ጋ ስራ ላይ ስለሆነ መውጣት አትችል። እኔ ግን ጤነኛ ናችሁ እዚህ ጋር የምትስቁት ሰዎች? የለቅሶ ምልክት ላይ ነኝ።
የደፈራት
እንደውም አካውንቴን ታዘጉታላችሁ።
ከመጣች 8 ወሯ ነው። ከመጣች ከኢትዮጵያ ከመጣች ማለት ነው። ከዛ ካስጠፋቻት ልጅቷ አስደፋሪዋ ልጅ ካስጠፋቻት ደግሞ 3 ወሯ ነው።
የለቅሶ ጎጃ አታስቀምጡ።
እዚህ ላይ ማይ ያስደፈረችውንና የደፈራትን ሰዎች ታውቃቸዋለህ?
አዎ፣ ቤቱንም ታውቃለህ። የልጁ አድራሻ አላት፣ ሁሉ ነገር አላት እኮ ሴት። ትላንት ግን ሚዲያ ላይ መታ አደፋፍነው ዝም ብለው መልሰዋታል።
ጠይብ ወደ ህግ
በዚህ ጉዳይ ለማውራት ዝቅ አለ። ከቀን ጀምሬ ጮኋለሁ ጮኋለሁ አለሁ። በቃ ደከመኝ።
ጠይብ ወደ ህግ ነው እኮ፣ በህግ እነዚህ ሰዎች በህግ መጠየቅ አለበት።
ይዘዋት ሄዱ። ልጁ አሁን ትኬት ቆርጧል ለሚባለው ትላንት ነገሩን እዚህ ፍንጭ ስለሰማ ብዙ ነገር አለው። ሼህ ሰይድ ብትረዳም እኔ ደከመኝ ለሁላችሁም ለማስረዳት ግን ልጅቷን አሁን የሚያስፈልጋት ዙሮ ወደ ዋናው ጉዳይ ስንገባ እርዳታ ነው። ሼህ ሰይድ በማንኛውም ሀገር ላይ ያላችሁት እርዳታ ስለ አይዞሽ፣ ዱባይ በተለይ ያላችሁ በአካል እነ ኪያ ሂደው አሁን ሂደው አነሷት፣ ከእሷ ጋር ወሰዷት።
ጠይብ ወደ ሕክምና ይኸውላችሁ፣ ወደ ሕክምና ወስዳችሁ የሕክምና መረጃ ይዛችሁ መክሰስ እኮ ነው። ያስደፈረችውንም ደፋሪውም ገባ አይደለ? አሁን ብሎ ማለት ልጅቱ ወደ ሕክምና ይዞ ሄዶ የሕክምና ሙሉ መረጃ ከያዙ በኋላ በእንትን አድርገው የልጁ ህጋዊ ከሆነ እንዳይሳፈር ይደረጋል። ቶሎ ተብሎ እንዳይበር ማለት ነው። ይሄን ነበር መደረግ ያለበት። በፍጥነት ይሄ ነው መደረግ ያለበት። ለክስ የሚያመቸው አንደኛ የሕክምና መረጃ መያዝ አለባቸው። ከዛ በልጁ እንዳይሄድ የልጁ የአዲው ቁጥር አላችሁ።
እሺ፣ አዎ ሁሉ ነገር አለ። ሰይድ አሁን የሆነ comment አይቼ ነበር። በእናትህ
ምንድን ነው? ተወው ይሄን
ነገር አለ ተቀብለዋታል። ያው ዞሮ ዞሮ
እኮ ልጁ እንዳይበር እኮ ክስ መመስረት ነው መጀመሪያ ነው። ወደ social media ተመዝለቅ በፊት ራሱ
አሁን ያን ነገር እስከ ነገ ይኸው ትላንት ነገሮችን ሰምቶ እሱ መንገዱን አመቻችቷል። እንደዛ ነው እየተባለ ያለው ገብተዋል። ትላንት እዚህ ጋር ገብተው ነካክተውታል ነገሩን፣ ግን ከምንም ጠበቅ አድርገው ሳይጠይቋት አዎ ወጥታ ሄዳለች።
ተከሷል።
ከደረሰማ ብሎ ነገሩን ትኬት ቆርጧል የሚባለው እንግዲህ ያለውን ይህንን እየሰማን በውስጥም የተለያዩ ነገሮች እየተላከልን ነው። አናውቅም ያለውን ነገር ዞሮ ዞሮ ወደ ክስ እየሄዱ ነው። ሰው አንስቷታል። ሰው ጋር ተጠግታለች። አሁን ትልልቅ ሰዎች ጋር ተጠግታለች፣ ረድተዋታል። አሁንም ከጎኗ የሚቆም ሰው ኪያ እየተናገረ ነበር። ኪያ ምናልባት በቤቱ ካልወጣ አሁን ይመጣል። መታሃል ኪያ? አይ በዚህ ጉዳይ ላይ አቅሙ አንሷቸው ሌላ ሰው እየፈለጉ ነበር። አሁን ኪያም ሲናገር ሰምታችሁታል።
ሰያ እኔ ደውዬልህ ነበር። ጆከር ናበሩት ሲል ላይ ሆነ ደውዬልህ ነበረ። ጆከር የሚናገረው ነገር በጣም ትክክለኛ ነገር ነው እየተናገረ ያለው። እንደገና ደግሞ የሕክምና ማስረጃው ሳይሆን በደም የተጨማለቀ ልብስ ካለ ይሄ ራሱ እኮ ወንጀል እኮ ነው፣ ወንጀል ነው። ወንጀል ስለሆነ በዚህ በወንጀል ራሱ ሰውየው ሊጠየቅ ይገባል። በቃ ይጠናከር። አረብ ሀገር ዱባይ የሚኖሩ የእኛ እህት ወንድሞች አሉ። እህታቸውን እንትን ይበሉ። በቃ አጠናክረው መያዝ አለበት ሰውየው። ሕክምና ግዴታ ስለሄደች ስላልሄደች ሳይሆን ማሄ ራሱ ጨርቁን አይቼዋለሁ እያለች ነው። ደም እንደተጨማለቀ እያዩ ነው አይደል?
አሁን ለምን ኪያ ጋር ኪያ እኮ ትልቅ ሰው እኮ ነው። ኪያ ጋር እኮ ነው ያለው።
ኪያ ምን የምታውቀው አለ ስለዛ ጉዳይ?
ምን የምታውቀው እሱ እኮ ነው የያዛት ሰይድ ወረባቦ
እኮ ያውራን እኮ የሚያውቀውን ሁሉ ይንገረን።
ልጅቱ እሱ ጋር ነው ያለችው። ፖሊስ ጣቢያ አምሽቶ ከቀን ጀምሮ እሷን ይዞ ፖሊስ ጣቢያ ውሎ ገና አሁን መጣ። ወደ ቤቱ ገና ገባ እሷን ይዞ።
እሺ እኮ ምን አሉ? ፖሊስ ጣቢያ ሄዶ ምን አሉት? ኪያ እስቲ
የሚያስፈልገውን ነገር እርዳታ የሚያስፈልግ ከሆነ የጉልበትም እርዳታ የህግም ባለሙያ የሚያስፈልገውን ነገር አንተም እዚህ ጋር አብራራውና 3,000 ሰው አለ የሚቻለውን ነገር እንድናደርግላ። Mute ላንሳለህ። Mute ላይ ነህ።
አዎ አንሳለት mute ወይንም እሱ አንሳ።
ሰላም ብያለሁ ሁላችሁንም።
ያላገኘኋቸው አቡፋን ነው። እንግዲህ ዛሬ ሄደናል። ዛሬ ፖሊስ ጣቢያ ሁለቴ ነው ሶስቴ እንደዚህ የተመላለስ ነው። Already አመልክተናል። ልጁ ምናልባት ዛሬ ምናልባት ከወጣ ዛሬ ነው፣ እንኳን ከወጣ እንኳን ሊወጣ የሚችለው ዛሬ ነው። የሚያስፈልጉ አንዳንድ ነገሮች አሉ። ያው ቅድም ምናልባት ሕግ ቦታ ስኬድ ባዶ እጅ አይደለም የሚኬደው። Case ለመክፈትም ገንዘብ ያስፈልጋል። ብዙ ብዙ አይነት ነገሮች አሉ። እነሱ ነገሮች ያው እርዳታ ልጅቷ ያስፈልጋታል። በዛ በዛ እህቶች አሏት። ያው ለጆከርም ነግረነዋል። ችግር የለውም ብሎ ነው እሱም እንትን ያለው። ያው ግዴታ ፍትህ ማግኘት አለባት ልጅቷ። በጣም ተበድላለች። ያው አሁን even አሁን እንኳን አሁን እውነት ነው ምልክ አቡፋን ነው፣ አሁን እንኳን ምግብ እንኳን አልበላውም አለች። እግዚአብሔርን ኢጃዛ ቤት እንግዲህ ኢጃዛ ቤት አጠገቤ ምግብ እየበሉ ኢጃዛ ቤት ይሄን ያክል እርስ በርስ ነገ ምንሞት ሞተን እንደምንሄድ አናውቅም። ኢጃዛ ቤት ሆነው እነሱ ምግብ እየበሉ ለእኔ እንኳን ምግብ አይሰጡኝም ነበር አለች። ይሄን ያክል ተጎድታ ደም አፍስሳ የመጣች ተጎድታ የመጣች ልጅ ማለት ይሄን ያክል እግዚአብሔር በጣም ነው። ነገ እኛ ሳንወድቅም አትወድቁም እናንተ እውነት እንዲህ የምታደርጉ ኢጃዛ ቤቶች ሁላችሁንም አይደለም የምናገረው፣ አትወድቁም። በዚች ልጅ ደግሞ ቢያንስ ከዚች ልጅ ጎን ቆማችሁ የዚች ልጅ መፍትሄ ወይም ደግሞ ፍትህ እስከሚገኝ ድረስ ከእሷ ጎን መቆም እያለባችሁ 1% 1% ተነካ ብላችሁ ያ ይሄ እኔ personal case ከማንም ጋር ችግር የለብኝም፣ ግን ዱባይ ከሆንኩኝ አቡፋኖ ምናልባት ለእንትናም ትዝ ካለክ ልክ አለቀሰች ሲባል ነው እኔ ተነስቼ ሄድኩት። ሰምተሃል አይደለ? ማናት?
ረዋን።
ተነስቼ ረዋንም እንዲሆናለች ሲባል ተነስቼ ነው የሄድኩት። ሌላም ሰው እንደዚህ ችግር ሲከሰትበት ተነስቼ ነው የሚሄደው። ነገም እሄዳለሁኝ፣ ምክንያቱም ሰው ስለሆንኩኝ። Okay በቃ ማድረግ ካለብኝ ምክንያቱም እኔ ነገ ለልጆቼ ጥሩ ነገር ማስቀመጥ አለብኝ። እህቶቼ ናቸው እንጂ ከአንድ እናት ከአንድ አባት ባንወለድ እንኳን ነገም በሆን ማለት ነው። እግዚአብሔር ምስክሬ ነው። እኔ ህይወቴን ለምን አይወስዱትም? እዚህ ጋር አንድ የተጎዳች ልጅ እያየች ዝም ብዬ አላልፍም፣ አላይም። ማንም እኔ ይሄ ማስመሰል ምናምን ምናምን አይደለም። እያስመሰልን አንርዳ። በቃ እያስመሰልን ለእውቅና ብለን አንርዳ። በቃ እከሌ ያውቀኛል፣ እከሌ ስለሚያውቀኝ ገብቼ በእከሌ ፊት ገንዘብ ላጣ አትበሉ። ስጡ፣ እርዱ። አጠገባሉ እህቶቻችሁ እንዲህ ሞዴስ መግዣ ያጡ አሉ። በየጃዛ ቤት ውስጥ ምግብ የሚበሉትን ያጡ አሉ። በየጃዛ ቤት ስራ ያጡ አሉ። 3-4 ወር ቁጭ ብሎ ያሉ አሉ። እነሱን እንርዳ መጀመሪያ ላይ፣ ሩቅ አታስቡ። ስለዚህ እኔ አሁን በዚች ልጅ ጉዳይ ላይ በቃ እኔ እግዚአብሔር ምስክሬ ነው፣ እስከ መጨረሻ ድረስ በቃ ማንም አልረዳም የሚል ሰው እንኳን ቢኖር እኔ እስከ መጨረሻ ድረስ ፍትህ እንዲገኝላት አደርጋለሁ። ሙለራላ አብሮኝ አሉ እነ ማሂ በቃ ሶስት አራት ልጆች በቂ ናቸው። ከረዳችኋት እስኪ በቃ ነገ በእናንተ ላይ የሚደርሰው ነገር አይታወቅም። እርዷት፣ በቃ እርዷት እስከ መጨረሻ ድረስ እንትን እንበል። Even ያቺ ያመጣቻት ያስጠፋቻት ልጅ even በማስጠፋቷ እንኳ ወንጀል ነው። ሰው አታውቀውም እንጂ ቤት ድረስ ነው ዘንባት የምንሄደው። አለች፣ ልትኖር ትችላለች። እዚህ ጋር መታ ምስክርነት ትሰጣለች። አልሰጥም ካለች ቀጥታ ቤት ድረስ ፖሊስ ዘንባት እንሄዳለን። ኢጃዛ ቤት ነው እንትን የምትለው፣ በስሟ አይደለም ቤቱ። ስለዚህ እሷም ያስደፈረቻትንም ጭምር ነው የምንከሰው፣ መታ ምስክርነት ካልሰጠች ማለት ነው። ያን ድረስ ነው የምንሄደው። ከቻላችሁ እርዷት ልጅቷን። ይህንን ነው የምለው።
ማለት ወላችሁ ምን አለ መሰለህ፣ አሁን ያለው ሰላም፣ ለማንኛውም ያለው ነገር ቿን ጠይቃ ነው። አረብኛ እንኳን ለመናገር ስለማንችል በእንግሊዝኛ እነሱ በእንግሊዝኛ መግባባት አንችልም። አረብኛ ተናጋሪ ፈልገን የመጡት እኛ ከሄድን በኋላ ነው ሰው የመጣው። ይህ ማለት ሰው የለም ነው ማለት። እንደዚህ አይነት ነገር ላይ ለመተባበር አሁን የተፈጠረው ነገር መደፈር ነው። አንዳንዴ ማድረግ የምንችላቸው ትንሿን ነገር ማድረግ የምንችላቸው ነገር እያለ ትላልቅ ነገር ተስፋ የምናደርግ ነገር አለ። ትንሹን ከሰው በትንሹ አሁን ይሄ መደፈርን የመሰለ ነገር ተትቶ እዛ ጋር ላይስሙላ የሚደረግ ነገር አይደለም። በእርግጥ ባለችው አቅም መጥተው እዚህ ጋር even ሄዶ ፖሊስ ጣቢያ እንደዚህ አይነት ነገር ለማስረዳት እንኳን ያጣንበት ሰዓት ነው። በቃ እንደዚህ እህታችን እንደዚህ እንደዚህ ሆና ነው ተደፍራ በእንደዚህ አይነት ልክ እንደ ሰው ስለሚያስፈልጋት ይህንን ማለት በቃ መደፈሯን እንኳን መናገር ስለማንችል ይህን ነገር እንኳን explain ለማድረግ ሰው አጣን። ይህ ማለት ደግሞ ሰው በእንደዚህ አይነት ልክ በተጨካከነበት ጊዜ አሁን ይህንን ነገር ለማድረግ።